እንደዚህ ይላል በመዝሙር ሃሌሉያ 104፣ ቅንፍ 104 ከቁጥር 27 እስከ 31 ያለውን ነው የምንመለከተው። መዝሙር 104 በቅንፍ 104፣ 104 ማለት ነው። ከቁጥር 27 እስከ 31 ያለውን እንመለከታለን። ጌታ ይባረክ።
አሜን።
ምግባቸውን በጊዜው ትሰጣቸው ዘንድ እነዚህን ሁሉ አንተን ተስፋ ያደርጋሉ፣ በሰጣቸውም ጊዜ ይሰበሰባሉ። እጅን ትከፍታለህ፣ ከመልካም ነገር ይጠግባሉ።
አሜን።
ፊትን ስትሰውር ይደነግጣሉ፣ ነፍሳቸውን ታወጣለህ፣ ይሞታሉ፣ ወደ አፈራቸውም ይመለሳሉ።
እውነት ነው።
መንፈስን ትልካለህ፣ ይፈጠራሉ፣ የምድርን ፊት ታድሳለህ።
አሜን።
የእግዚአብሔር ክብር ለዘላለም ይሁን።
Yes.
እግዚአብሔር በስራው ደስ ይለዋል ይላል።
አሜን።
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 ኢየሱስ ጌታ ነው።
አሜን።
የመልእክቴ ርዕስ የእግዚአብሔር እጅ ሲመጣ።
አሜን።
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 የማን እጅ ሲመጣ?
የእግዚአብሔር።
የእግዚአብሔር እጅ ሲመጣ፣ የእግዚአብሔር ክንድ ሲመጣ፣ የእግዚአብሔር ጣት ሲመጣ።
አሜን። አሜን። Yes.
ክብር ለእግዚአብሔር ይሁን።
አሜን።
እ?
አሜን።
የማን እጅ ሲመጣ?
የእግዚአብሔር አሜን።
የእግዚአብሔር እጅ ሲመጣ። እዚህ ጋር ምን እያለ? ምግባቸውን በጊዜ ትሰጣቸው ዘንድ እነዚህ ሁሉ ማንን ተስፋ ያደርጋሉ?
እግዚአብሔር።
አንተ ዳዊት ሲዘምር በምድር ያሉ ፍጥረት ሁሉ ምግባቸውን በጊዜያቸው እንደምትሰጥ እያወቁ አንተን ምን ያደርጋሉ?
ሃሌሉያ። አሜን።
ተስፋ ያደርጋሉ ይላል።
ሃሌሉያ።
በሰጣቸውም ጊዜ ይሰበሰባሉ።
አሜን።
ለምን? ለመብላት፣ ለመመገብ፣ ከእግዚአብሔር የተሰጠ ስጦታ ለመቀበል ምን ይሆናሉ? ይሰበሰባሉ ይልና ከዛ እንዲህ ይላል፣ አንተ እጅን ትከፍታለህ አለ።
አሜን።
እጅን ምን ታደርጋለህ? ትከፍታለህ። እጅን ምን ታደርጋለህ? ትዘረጋለህ። እጅን ምን ታመጣለህ?
አሜን።
ሃሌሉያ። ህይወት ላለው ሁሉ ምን አይነት ነገርን? መልካምን ነገር ይጠግባሉ።
ይጠግባሉ። ሺባ
የእግዚአብሔር እጅ ሲከፈት አንቺ መልካም ነገር ትጠግቢያለሽ።
አሜን። አሜን። Yes.
በረከትን ትጠግባላችሁ።
አሜን።
ጽድቅን፣ ቅድስናን፣ ክብሩን ትጠግባላችሁ።
አሜን።
የማን እጅ ሲገለጥ? የእግዚአብሔር እጅ ሲገለጥ።
አሜን።
አሁን የሚያስፈልገን የማን እጅ ነው? የእግዚአብሔር እጅ ነው። አሜን። ኢሳይያስ 59 ላይ ምንድን ነው የሚለው? 51 ቁጥር 9 ላይ የእግዚአብሔር ክንድ ሆይ ምን በል? ተነስ፣ ኃይልን ልበስ። በቀድሞ ወራት በጥንቱ ትውልድ እንደሆነው ዛሬ ምን በል አለ? ተነስ። ረሃብን ምን ያደረገ? የቆራረጠ፣ ዘንዶ የወጋ፣ የዳኑት ይሻገሩ ዘንድ፣ ሃሌሉያ፣ የዳኑት እንዲሻገሩ ጥልቁን ባህር መንገድ ያደረገ የእግዚአብሔር እጅ ሆይ ምን በል? ተነስ። ዛሬ ለአንቺ የእግዚአብሔር እጅ ይነሳል። ዛሬ ለእኔ ይነሳል። ለልጆቻችን፣ ለትውልዳችን የእግዚአብሔር እጅ ይነሳል። እስኪ የእግዚአብሔር እጅ ይነሳል በሉ።
የእግዚአብሔር እጅ ይነሳል። ሃሌሉያ።
ምግባቸውን ስትሰጥ ይሰበሰባሉ። የሁሉ ዓይን አንተን ምን ታደርጋለች? ተስፋ ታደርጋለች።
አሜን።
ማንቶራ ላዲያሲካ ፕሬላ መዝሙር 25 ቁጥር 3 ላይ እንዲህ ይላል፣ አንተን ተስፋ የሚያደርጉ አያፍሩም ይላል።
ሃሌሉያ።
ዕብራውያን ላይ ደግሞ 10:23 ላይ የተስፋን ቃል የሰጠ የታመነ ነው ይላል።
አሜን።
11:11 ላይ ደግሞ ምን ይላል? ሳራ የተስፋን ቃል የሰጠ የታመነ እንደሆነ ስላመነች ከደከመች በኋላ እንኳን በእምነት ዘር ለመጸነስ ኃይል አገኘች ይላል። ዛሬ የእግዚአብሔር ኃይል ያገኝሻል።
አሜን።
እጁ ያገኛቸዋል።
አሜን።
መንፈሱ ያገኛቸዋል።
አሜን።
ክብሩ ያገኛቸዋል።
አሜን።
ወገኖች፣ ስለ እግዚአብሔር እጅ ነው ዛሬ ማወራው።
ሃሌሉያ።
ስመጣም የሞላኝ ቃል ይሄ ነው። አሁን ለአንቺ ለእኔ የሚያስፈልገው የማን እጅ ነው?
ማሃዶሲያ የእግዚአብሔር እጅ።
የእግዚአብሔር እጅ።
ሃሌሉያ። ማቲያና ባጋዲያና ማላዴነ ሜላቦሮሎዲያና ማሃዶሲያ።
ሕዝቅኤል 37 ላይ ምንድን ነው የሚለው?
Yes.
ምዕራፍ 37፣ ምዕራፍ 37 ቁጥር 1 ላይ እንዲህ ይላል፣ የእግዚአብሔር እጅ በላዬ ላይ ነበረች።
ሃሌሉያ።
በእኔ ላይ የማን እጅ?
የእግዚአብሔር እጁ።
የእግዚአብሔር እጅ። በመንፈሱ ምን አደረገኝ? በመንፈሱ ምን አደረገኝ? እ? አወጣኝ። አጥንቶች በሞሉ ሸለቆ መካከል አሳለፈኛል።
አሳለፈኝ።
ምኑን አድርጎ?
እጁን አንቺ ላይ እጁን አድርጎ ወደ ተበታተኑ አጥንቶች ይልክሻል።
እጁን አድርጎ። ሃሌሉያ። አሜን።
እጁን ልኮ ህይወት ለሌለው ነገር ህይወት ትሰጫለሽ።
አሜን።
እስኪ አሜን በሏ።
አሜን።
እጁ ሲመጣ ታምራት ይሆናል። እጁ ሲመጣ ድንቅ ይሆናል።
አሜን።
እጁ ሲመጣ ሸለቆ ይሞላል።
አሜን።
እጁ ሲመጣ በድንቅ እንሞላለን።
አሜን።
እጁ ሲመጣ በሮች ይከፈታል።
አሜን።
አሜን። የእግዚአብሔር እጅ በላይ ላይ ነበረ።
አሜን።
ኢሳይያስ ደግሞ 25 ቁጥር 10 ላይ የእግዚአብሔር እጅ በዚህ ተራራ ላይ ታርፋለች ይልና ጭድ በጭቃ ውስጥ እንደሚረገጥ ሞዓብ በስፍራው ይረገጣል።
ይረገጣሉ።
ዛሬ እጁ ይመጣል፣ ጠላቶቻችን ይረገጣል።
ባህዶስ አሜን።
ሟርተኛው፣ ደጋሚው፣ ጠንቋዩ፣ በረከትሽን የያዘ፣ ራእያችንን የያዘ ኤግሎም ይረገጣል።
ይረገጣል፣ ይረገጣል፣ ይረገጣል። አሜን።
ኃይለኞች ይታሰራሉ። ዛሬ የሚበዘበዝ ነገር አለ።
Yes, አሜን።
ሃሌሉያ ጌታ።
ሃሌሉያ።
ሃሌሉያ።
አሜን።
የእግዚአብሔር እጅ በዚህ ተራራ ላይ አንቺ ነሽ፣ አንቺ ላይ ያርፋል፣ እኔ ላይ ያርፋል፣ አንቺ ላይ ያርፋል።
አሜን። አሜን። አሜን።
በዚህ ተራራ ላይ ያርፋል። ከዛስ ጭድ በጭቃ ውስጥ እንደሚረገጥ ሞዓብ በስፍራው ይረገጣል።
ይረገጣል።
ያ ሟርተኛው፣ ደጋሚው፣ አስማተኛው፣ መንገድ የዘጋው ወገቡ ይወጋል። እስቲ ወገቡ ይወጋል።
ወገቡ
ጭድ እኮ በጭቃ ለግድግዳ ሲረገጥ አይደል እንዴ? በደንብ ነው። የጤፍና የጤፍ ጭድ ነው በጭቃ አይደል የሚረገጠው? ጭድ በጭቃ እንዳለ ደቆ ምን ይሆናል?
ጭዱ yes.
ከጭቃ ጋር ተመሳስሎ። ዛሬ እግዚአብሔር ዳዊት እንዲህ አለ፣ እግዚአብሔር ጠላቶችን እንደ መንገድ ትቢያ ረገጣቸዋል፣ እንደ መንገድ ትቢያ አደረጋቸው ይላል። እስኪ አሜን በሉ።
አሜን።
እንደ መንገድ ጭቃ እረገጣቸዋል።
አሜን።
ዛሬ ይረገጣል።
አሜን።
ለዚህ ነው በተኩላና በእባብ ላይ ትጫማለህ፣ አንበሳና ዘንዶን ብቻ ምን ቸገራችሁ?
ትጫማለህ፣ ዘንዶን ትረግጣለህ።
ዛሬ የሚረገጥ ጠላት።
Yes, አሜን።
ጌታ ይምታው።
ኢየሱስ ጌታ ነው።
አሜን።
እጁ ሲከፈት አሜን።
አሜን።
ሌላ ኢሳያስ ላይ ሌላ ምን አለ? እጄን በአንቺ ላይ አመጣለሁ፣ ዝገትሽንም አጠራለሁ፣ ቆርቆሮሽንም አወጣለሁ።
አለሁ ዝገትሽንም አወጣለሁ።
እጁ ሲመጣ የማይሆን ነገር የለም።
ይከብዳል።
Yes.
ኢየሱስ ጌታ
ቆርቆሮ ሳይነካ ስለሚተው እጁ ስመጣ ትከብዳለህ።
ማንጦራ ዳሳ
አሜን።
ውይ!
ኢየሱስ ጌታ እጁ እሱ እጁ ያስፈልገኛል።
አሜን። ሪባ።
እጁ ያስፈልገኛል።
እጁ ሁሉ ነገር ይስባላ።
እጁ አሜን።
ማግኔት ነው። እጁ ማለት ክብሩ ማለታችን ነው። ክንዱ ማለት መገኘቱ ማለታችን ነው። ኃይሉ ማለታችን ነው። ኃይሉ ክብሩ ሲመጣ እየተሳበ ይመጣል።
አሜን።
አትኖርም ስትባይ ትኖሪያለሽ።
ትኖራለህ።
Yes.
ይሞታል እያሉ እንሻገራለን። ጳውሎስ እጁ ስለነበረች አለ ሐዋርያ ሥራ 28 ላይ በሰላም ወደ ደሴቲቱ ከደረሱ በኋላ ምን ሆነ?
በተሰባበረ መርከብ ካለፉ
ካለፉ በኋላ ነገርየው ምን ሆነ? ከዛ አረማውያን የሚያስገርም ቸርነት አደረጉ። ከዛ ጳውሎስ ማንደድ ልማዱ ነው እሳት። እስቲ ማንደድ ልማዴ ነው በል።
ማንደድ ልማዴ።
እሳት ማንደድ ልማዴ ነው በል።
እሳት ማንደድ ልማዴ ነው።
ከዛ ምን ሆነ? ጳውሎስ ማቀጣጠል ልማዱ ነው።
ማቀጣጠል።
ጭራሮ ጨመረ። እሳቱ ቦግ ቦግ ስል ብድግ አለችና እጁ ነደፈች።
ነደፈች።
ካሁን ካሁን ይወድቃል እያሉ ሲጠባበቁ ሲወያዩ ምንም አልሆነም። አራገፈና በሰላም በሰላም ትደርሳለች።
ዛሬ አራግፋለሁ በኢየሱስ ስም። አሜን። ሃሌሉያ። ያካቱ ባጀነ ማሃዶስያ ያዛጋ አዱሳ ካቢያ ማሃዶስያ በኢየሱስ ስም አራግፋለሁ።
በሰላም ዛሬ አንዳንድ እፉኝት የሚራገፉ ነገሮች ይራገፋል፣ ይራገፋል።
Yes. አሜን።
አራግፈን ኢየሱስ ጌታ ነው።
አሜን።
አሜን። እጁ የእግዚአብሔር እጅ ሲመጣ ማኖባት ያሳካ
እውነት ነው።
አሜን።
ኢየሱስ ጌታ ነው።
አሜን።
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 የእግዚአብሔር እጅ ሲመጣ አንደኛ የሚያስፈልገንን ያዘጋጅልናል።
አሜን።
ጳውሎስ ምን አለ? ፊልጵስዩስ 4:19 ላይ አምላኬ እንደ ባለጠግነቱ መጠን በክብር በክርስቶስ ኢየሱስ የሚያስፈልጋችሁን ይሞላባችኋል። አምላኬ አለ።
ብሏል። አሜን።
ኢየሱስ ጌታ ነው።
አሜን።
ስለዚህ እጁ ሲገለጥ የመጀመሪያ ምን ይሆናል? የሚያስፈልገንን ይሰጣል ይሰጠናል።
በሙላት አሜን። ይሞላል።
እንደዚህ አለ አብርሃም ምን አለ ይስሐቅ አባቴ ሆይ መስዋዕቱ የመስዋዕት እንጨቱ ቢላው ይኸውና እስቲ የመስዋዕቱ በግ ወዴት አለ ብሎ ይስሐቅ አብርሃምን ሲጠይቅ ልጄ ሆይ አትጨነቅ ለመስዋዕቱ በግ እግዚአብሔር
ሪባ። አሜን።
ያዘጋጃል።
እጁ ከኛ ጋር አለ።
አሜን።
አሜን በሏ።
አሜን።
አሁን ስታይ እኮ ግራም ቀኝም ኋላም ዝግ ነው፣ ሰማይ ክፍት ነው።
ሃሌሉያ።
እግዚአብሔር ከተከፈተ በር በላይ የተከፈተ ሰማይ ሰጥቶናል።
Yes, አሜን።
የተከፈተ በር እኮ ይዘጋል።
እውነት ነው።
የተከፈተ የሰው በር የሰው Promise ተስፋ ምናምን ምን ይሆናል?
ይዘጋል።
ይዘጋል።
የተዘጋ ሰማይ ግን የተከፈተ ሰማይ ግን ማንም ሊዘጋው አይችልም።
Yes, አሜን።
እስኪ እባካችሁ የተከፈተ ሰማይ ተሰጥቶኛል በሉ።
የተከፈተ ሰማይ ተሰጥቶኛል።
ያ ሰማይ በሉ እስኪ።
ያ ሰማይ የተከፈተ ሰማይ በር ይሰጠኛል።
የተከፈተ በር ይሰጠኛል። አሜን።
አሜን።
ስለዚህ ወዳጆቼ ዛሬ አንድ ነገር ይሆናል። ስለዚህ የመጀመሪያ እግዚአብሔር እጁን ሲልክ የሚያስፈልገንን ያዘጋጅልናል።
አሜን።
ያዘጋጅል። እሱም ዝም ብሎ ነገር ሳይሆን፣ ክፉ ነገር ሳይሆን መልካም ነገር።
አሜን።
አንተ እጅን ትከፍታለህ፣ መልካሙን ነገር ይጠግባሉ። ኢየሱስ ጌታ መልካም። ኤርሚያስ ላይ ምንድን ነው ያለው?
ሃሌሉያ።
29:11 ላይ ለእናንተ የማስባትን ሀሳብ እኔ አውቃለሁ፣ ፍጻሜና ተስፋ እሰጣችሁ ዘንድ የሰላም ሀሳብ እንጂ የክፉ ነገር አይደለም።
የሰላም
አሜን።
አሜን በሏ።
አሜን።
ኢየሱስ ጌታ ነው።
አሜን።
እዚህ ጋር መልካም ነገር ይጠግባሉ።
Yes.
ሞትን አይደለም፣ ሲኦልን አይደለም፣ መከራን አይደለም፣ መልካም ነገር እንጠግባለን።
Yes. አሜን።
ኢየሱስ ጌታ ነው።
አሜን።
ሃሌሉያ።
አሜን።
ስለዚህ ወገኖቼ አንደኛ መልካምን የሚያስፈልገንን እግዚአብሔር ምን ያደርገናል?
ይሰጠናል።
ይሰጠናል።
አሜን።
አሜን። እንጠግባለን።
አሜን።
እስቲ እንጠግባለን በሉ።
እንጠግባለን።
እንጠግባለን በሉ።
እንጠግባለን።
ኢየሱስ ጌታ። ሁለተኛ መንፈስን ትልካለህ ይፈጠራሉ ይላል።
አሜን።
መንፈሱ በላያችን ይሆናል።
አሜን።
መንፈሱ ሕዝቅኤል እንዲህ ያለ ቅድም ያለው የእግዚአብሔር መንፈስ በላይ ነበራል።
አሜን።
ኢሳይያስ 61 ምን የጌታ የእግዚአብሔር መንፈስ በእኔ ላይ ለድሆች የምስራችን እሰብክ ዘንድ ቀብቶኛል።
ላይ ነው። ዘንድ ቀብቶኛል።
ለታሰሩ ተቀብቻለሁ በሉ።
አሜን። ተቀብቻለሁ። ሃሌሉያ።
ሁለተኛ መቀባት ይሆናል። ድሮም ተቀብተናል፣ እየጨመረ ይሄዳል ማለት ነው።
አሜን።
አሜን።
ኢየሱስ ጌታ ነው።
አሜን።
እስኪ እየጨመረ ይሄዳል።
እየጨመረ ይሄዳል።
ለዚህ ነው ምሳሌ 4:18 ላይ እንደዚህ ይላል፣ የጻድቃን መንገድ እንደ ንጋት ብርሃን ነው፣ እየጨመረ ይበራል።
አሜን።
እየጨመረ ይበራል።
Yes, አሜን።
ቅባትሽ ይጨምራል፣ ይጨምራል፣ ጸጋው ይጨምራል።
አሜን።
አሜን።
ሃሌሉያ! ኢየሱስ ጌታ ነው።
ሃሌሉያ።
ሁለተኛ ጸጋው፣ ቅባቱ፣ መንፈሱ ምን ይሆናል?
ይጨምራል።
ይጨምራል።
Yes.
ኢየሱስ ጌታ ነው። ሶስተኛ እንዲህ ይላል፣ የምድርን ፊት ታድሳለህ አለ።
አሜን።
ሶስተኛ ታድሶ ይሆናል።
አሜን።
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 አንደኛ የሚያስፈልገን ይዘጋጃል።
ለምድርቷ
አዎ፣ ኢየሱስ ጌታ ነው።
አሜን።
አንደኛ ምን ይሆናል? የሚያስፈልገንን እጁ ሲከፈት ይሰጠናል።
ሲመጣ
የሚያስፈልግ ሁለተኛ ምን ይሆናል? መንፈሱ ይሞላብናል።
አሜን።
ምክንያቱም ጳውሎስ እንዲህ አለ ኤፌሶን ላይ 5:18 ላይ መንፈስ ይሙላባችሁ እንጂ በወይን ጠጅ እኛ በወይን ጠጅ አንሰክርም፣
አትስከሩ።
አሜን።
በሌላ ነገር አንሰክርም፣ ግን በመንፈስ እንሰክራለን።
አሜን።
አሜን።
መንፈሱ ደግሞ እየጨመረ ነው የሚሄደው።
አሜን።
አንዴ ተሞልቻለሁ፣ ተቀብቻለሁ፣ ይበቃኛል የምንለው ነገር የለም እስከ መጨረሻ።
አይባልም። ማበድ ነው በጌታ።
አሜን።
ጳውሎስ እኮ በዘመኑ ሰዎች እኮ የሚያሰክረውን የወይን ጠጅ እየጠጡ አስቸገሩ። ከዛ እናንተ የኤፌሶን ሰዎች መስከር ካስፈለገ በእግዚአብሔር መንፈስ ስከሩ እንጂ በወይን ጠጅ አትስከሩ አላቸው።
አሜን።
ዛሬ ኢየሱስ ጌታ በመንፈስ እየሰከርን እንሄዳለን።
አሜን።
አሜን።
ሶስተኛ የምድርን ፊት ታድሳለህ።
አሜን።
እጁ ሲመጣ ምድር ይታደሳል።
ምድርን ከኛ አልፈን የምድር ሁሉ አሜን።
እግዚአብሔር በእናንተ ታድሶን ያደርጋል።
አሜን።
የትውልድን ህይወት እኮ ነው።
ሃሌሉያ።
አሜን በሏ።
አሜን።
እ?
አሜን።
ፍዝዝ ድንዝዝ ብሎ የተኛው መድረኩን ይታደሳል።
አሜን። እናነቃቃለን።
በአንቺ መድረኩ ይታደሳል። ሰባኪው ይታደሳል። ኳይሩ ይታደሳል።
Yes.
ይታደሳል በሉ ባካችሁ።
ይታደሳል።
በእኔ የተነሳ የምድር
ሃሌሉያ።
ይታደሳል።
ሁሉ ይታደሳል።
አሜን። ዝም ብሎ በልማድ የሚያገለግሉ፣ የሚሰብኩ፣ የሚዘምሩ፣ የሚተነብዩ ይታደሳል።
ይታደሳል። አሜን።
አሜን።
የምድርን ፊት የሚለው ምን ይሄ መሬቱን ነው?
አይደለም።
ፎቁን ነው እንዴ?
ሰዎቹን ነው።
ምድር የሚለው መጽሐፍ ቅዱሳዊ ቋንቋ ሰዎችን ነው።
ጌታ ያደረጉን እናሳድሳለን።
ኢየሱስ ጌታ አዎ፣ ይታደሳል።
አሜን።
እስቲ አሜን። ታድሶ ይሆናል በሉ።
ታድሶ ይሆናል። ሃሌሉያ።
ዛሬ እግዚአብሔር እጅ ይመጣል።
አሜን።
እጁ ሲመጣ የመጀመሪያ መልካም ነገር እንጠግባለን።
አሜን።
የሚያስፈልገን ነገር ይሰጠናል።
አሜን።
እጁ ሲመጣ ሁለተኛ መንፈሱ እየጨመረ ይሄዳል።
አሜን።
እጁ ሲመጣ ሶስተኛ እንደዚህ ይሆናል። የምድር ፊት ይታደሳል።
አሜን።
ታድሶ ከሰማይ ነው የሚመጣው፣ ከሰው ዘንድ አይደለም፣ ከእግዚአብሔር ዘንድ ነው።
አሜን።
ከአብ ከወልድ ከመንፈስ ቅዱስ በጸሎት እኛ ስንገባ ታድሶ ይመጣል።
እግዚአብሔር ኃይል
ሃሌሉያ።
ክብር ለእግዚአብሔር ይሁን።
አሜን።
ሃሌሉያ።
አሜን።
ወገኖች ዛሬ ታድሶ ይሆናል።
አሜን።
እስቲ ታድሶ ይሆናል በሉ።
ታድሶ ይሆናል።
የጸሎት ታድሶ ይሆናል በሉ።
የጸሎት ታድሶ ይሆናል።
የትንቢት ታድሶ ይሆናል።
የትንቢት ታድሶ ይሆናል።
የስብከት ታድሶ ይሆናል።
የስብከት የአምልኮ ታድሶ የኑሮ ታድሶ ይሆናል።
የአምልኮ ታድሶ ይሆናል። የኑሮ ታድሶ ይሆናል በሉ። ኢየሱስ ጌታ ነው።
አሜን።
ማዳላ ባጋዳሳ የደረቀው ነገራችን የተበታተነው ነገራችን የሚሰበሰብበት ቀን፣ ጊዜ፣ ሰዓት አሁን ደረሰ። እስኪ ታድሶ ነው። ሃሌሉያ።
ሃሌሉያ።
ኢየሱስ የእግዚአብሔር ልጅ ጌታ ነው።
አሜን።
አመሰግናለሁ። ክብር ላንተ ይሁን። በነገር ሁሉ ስለረዳን ተመስገን። እግዚአብሔር እጅ መልካም ነገር እንጠግባለን።
ሃሌሉያ። ኤክራባቴና ሞሳታራ ለቤኔ ሞክራላ ማሃዶሲያ።
መንፈስ አለ፣ ጸጋ አለ።
ኢየሱስ ሃሌሉያ።
የደረቁ አጥንቶች ሕይወት ያገኛሉ። በሸለቆ የሞሉ የጠላት ክንድ ይሰበራል።
አሜን።
እግዚአብሔር እጅ ሲመጣ አራተኛ ጠላቶቻችን ይረገጣሉ።
አሜን።
እዛው ኢሳይያስ ላይ 25 ቁጥር 10 ላይ የእግዚአብሔር እጅ በዚህ ተራራ ላይ ታርፋለች፣ ጭድ በጭቃ ውስጥ እንደሚረገጥ
ቲያ ቦሮሎቲያና ማላቴና ሞሳ ቦሮሎቲያና ማሃዶሲያ። አሜን።
ሟርት ይረገጣል፣ ድግምት ይረገጣል፣ መተት ይረገጣል፣ አስማት ይረገጣል፣ ነፍሰ ገዳዩ፣ ሌባው፣ አጥፊው መንፈስ ይረገጣል።
Yes. አሜን። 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 አሜን።
ክብር ለመድኃኒዓለም ይሁን።
አሜን።
ክብር ለኢየሱስ ይሁን።
አሜን።
ለታረደው በግ ክብር ይሁን።
አሜን።
ዛሬ እስቲ ረገጥኩት በሉ።
ረገጥኩ በኢየሱስ ስም።
እስቲ ወጋሁት በሉ።
ወጋሁት።
እስቲ ረገጥኩት በሉ።
ረገጥኩት በኢየሱስ ስም።
አመሰግናለሁ።
አሜን።
እግዚአብሔር ክብር ላንተ ይሁን።
አሜን።
በነገር ሁሉ አንተ ጣልቃ ግባ፣ ኃይልን አስታጥቀን።
አሜን። አሜን።
እጅ ዛሬ በብዙ ክብር ወደ እኔና ወደ እህቶች ስለመጣ አመሰግናለሁ። ይህንን ጊዜ ባርክልን። የሰማይ ደጆች ይከፈቱ።
አሜን።
ታላቅን ነገር እንድታደርግ ጸልያለሁ።
አሜን።
ክብር ሁሉ ላንተ ይሁን።
አሜን።
ሟርተኛው የወደቀ ይሁን።
አሜን።
ጠንቋዩ፣ ደጋሚው፣ መታተኛው የወደቀ ይሁን። በረከት ሲበላ የቆየ፣ በር ላይ የቆመ፣ ራእይ ላይ የቆመ፣ በምድሪቱ ላይ ያለ፣ በሚያምን በማያምን አልፎ የሚሰራ የጨለማ የሞት ልጅ በኢየሱስ ደም የተሰበረ እንዲሆን ጸልያለሁ። የእህቶቼ ጠላት፣ የወንድሞቼ ጠላት በኢየሱስ ስም የተወጋ እንዲሆን ጸልያለሁ። በረከቶቻችን ይለቀቁ፣ በሮቻችን ይከፈቱ፣ መንገዶቻችን ይከፈቱ።
አሜን። አሜን። አሜን።
ከሰማይ የሆነ እጅ መጥቷልና ነገሮቻችን ይለቀቁ። ሰላም፣ ደስታ፣ በረከት፣ ለውጥ፣ ኃይል፣ ክብር፣ ሞገስ፣ ብልጽግና ከሰማይ የሆነ ተሐድሶና የመንፈስ ሙላት በኢየሱስ ስም እንዲከፈት እንጸልያለን።
አሜን።
ክብር ሁሉ ላንተ ይሁን።
አሜን።
በነገር ሁሉ ስለረዳን ተመስገን።
አሜን።
ከፍ በል ንገስ።
አሜን።
እናመሰግናለን።
አሜን።
ተባረክ፣ ተመስገን።
አሜን። አሜን።
ሁሉን ትገዛለህ።
አሜን።
ሃሌሉያ።
አሜን።
ለስምህ ክብር ይሁን።
አሜን።
አንተ ጌታ ነህ።
አሜን።
በክርስቶስ ኢየሱስ ስም አሜን።
አሜን።